የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ ታህሳስ 18 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ለዛሬም ለዕለተ አርብ ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ጉዳዮች አሉ። የእንግሊዝ ፕሪሚየር ሊግ የ18ኛ ሳምንት መርሃ ግብር የበዓል ሰሞን ጨዋታዎች ትላንትና ጅማሮ አድርጓል። ያልተጠበቁ ውጤቶችም እንደዚሁ ተመዝግበዋል። ማንቸስተር ሲቲ ነጥብ ተጋርቷል። ከተጋጣሚው ኤቨርተን ጋር ያደረገውን ጨዋታ በአቻ ውጤት አጠናቋል። ማንቸስተር ዩናይትድ በወልቨርሃምፕተን ወንደረስ እንደዚሁ ተሸንፏል። ቼልሲም ጥሩ እንቅስቃሴ ሲያደርግ እንደነበረ ያለፉትን ሳምንታቶች ማስታወስ ይቻላል። አሁን ትላንትና ግን እንደዚሁ በለንደን ደርቢ በሜዳው ሽንፈትን አስተናግዷል። በፉልሃም 2-1 በሆነ ውጤት ተሸንፏል። ዛሬ የሚደረጉ ጨዋታዎች አሉ። እንደዚሁ የሊጉ መሪ ክለብ ሊቨርፑል ደግሞ ሌስተር ሲቲን 3-1 በሆነ ውጤት በማሸነፍ ነጥቡን ወደ 42 ከፍ ያደረገበትን ውጤት እና መሪነቱን ማጠናከር የቻለበትን ውጤት እንደዚሁ ማስመዝገብ ችሏል። ዛሬ ምሽት የሚደረጉ ጨዋታዎች አሉ። እንደዚሁ ብራይተን ከብሬንትፎርድ ሲቲ፣ አርሰናል ደግሞ ከአዲስ አዳጊው ክለብ ኢፕስዊች ታውን ጋር ጨዋታቸውን ያደርጋሉ። ትላንት የተደረጉትን የበዓል ሰሞን ጨዋታ ውጤቶች በኋላ አሰልጣኞች የሰጧቸው አስተያየቶች እያነጋገሩ ይገኛሉ። በተለይ አሰልጣኝ ፔፕ ጋርዲዮላ እንዲሁም የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በተመሳሳይ የቡድናቸውን ወቅታዊ አቋም በተመለከተ እንደዚሁ አስተያየት ሰጥቷል ማለት ነው። እነዚህ እንመለከታለን ዛሬ የሚደረጉትንም ጨዋታዎች። ከሀገር ቤት ደግሞ የተለያዩ የስፖርት ሁነቶች አሉ፣ እየተከናወኑ የሚገኙ የስፖርት ሁነቶች አሉ። እነዚህን ወደ እናንተ የምናደርስ ነው የሚሆነው። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር ጨዋታ ውጤቶችን እናስቀድም። በምድብ ሀና በምድብ ለ ጨዋታዎች እየተከናወኑ ይገኛሉ። ሐዋሳ ከተማ ከኢትዮጵያ ቡና ጋር ያደረጉት ጨዋታ ግብ ሳይቆጠርበት 0-0 በሆናቸው ውጤት ተጠናቋል። በዚህ ጨዋታ ላይ የጨዋታው ኮከብ ሆኖ ያጠናቀቀው ታምራት ተስፋዬ ነው ከኢትዮጵያ ቡና ማለት ነው። ሌላም ጨዋታዎች ነበሩ እንደዚሁ። ወላይታ ድቻ ባህር ዳር ከተማን 2-0 በሆነ ውጤት ማሸነፍ ችሏል። ቸርነት ጌታቸው 61ኛውና 72ኛው ደቂቃ ላይ ኳስና መረብን በማገናኘት ወላይታ ድቻ ከዚህ ጨዋታ ሙሉ 3 ነጥብ እንዲገኝ ያስቻሉ ግቦችን ከመረብ አሳርፏል። በዚህም ጨዋታ ላይ የጨዋታው man of the match ሆኖ የተመረጠው ቸርነት ጌታቸው ነው ከወላይታ ዲቻ እግር ኳስ ክለብ ማለት ነው። አዳማ ከተማም እንደዚሁ አዲስ አበባ ከተማን አስተናግዶ 1-0 በሆነ ውጤት ማሸነፍ ችሏል። ሰይፈዲን ረሺድ 16ኛው ደቂቃ ላይ ጨዋታውን በአሸናፊነት ክለቡ እንዲያጠናቅቅ የረዳን ጎል ከመረብ ማሳረፍ የቻለበትን ውጤት እንደዚሁ አስመልክቶናል ማለት ነው። በዚህ ጨዋታ ላይ፣ በዚህ እንቅስቃሴ ላይ የጨዋታው ልዩነት ፈጣሪ የሆነው ሰይፈዲን ረሺድ የጨዋታው ኮከብ ሆኗል ማለት ነው። ኢትዮጵያ ንግድ ባንክ ከፒንግ ኦፍ ሮቤ ጋር ያደረጉት ጨዋታ ግብ ሳያስመለክት 0-0 በሆናቸው ውጤት ተጠናቋል። በዚህ ጨዋታ ላይ ሀሚን ንጉሱ ከፒንግ ኦፍ ሮቤ የጨዋታው man of the match በመሆን እንደዚሁ ሽልማቱን ተቀብሏል። ሌላኛው ጨዋታ የነበረው በቅዱስ ጊዮርጊስ እግር ኳስ ክለብ እና በፋሲል ከተማ መካከል የነበረው ጨዋታ ነበረ። በዚህ ጨዋታ ላይ ቅዱስ ጊዮርጊስ እግር ኳስ ክለብ 3-0 በሆነ ውጤት ፋሲል ከተማን ማሸነፍ ችሏል። ክብር አክሊሉ የጨዋታው ኮከብ ተብሏል። በዚህ ጨዋታ ላይ ቅዱስ ጊዮርጊስ እግር ኳስ ክለብን አሸናፊ ያደረጉትን ሶስቱን ግቦች ደግሞ ፋኑኤል አዱኛ፣ ክብረት አክሊሉ እንዲሁም ኢትባረክ ሰጠኝ ማስቆጠር የቻሉበትን አጋጣሚ ተመልክተናል። የጨዋታው ኮከብ ሆኖ ደግሞ እንደዚሁ ያጠናቀቀው አክሊሉ፣ ይቅርታ፣ ክብር አክሊሉ ነበር በዚህ ጨዋታ ላይ ኮከብ ሆኖ ያጠናቀቀው። በምድብ ለም እንደዚሁ ጨዋታዎች ተደርጓል። በኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር ላይ ማለት ነውና መቻል ቀይ ዛላን 3-1 በሆነ ውጤት ማሸነፍ ችሏል። ቢኒያም ተክሉ እንደዚሁ ጎል አስቆጥሯል። ተማም ሀቢብ ደግሞ በጨዋታ ላይ ሁለት ግቦችን ከመረብ ማሳረፍ ችሏል። ተቀባ ትርፌ 29ኛው ደቂቃ ላይ ለቀይ ዛላ ብቸኛውን ግብ ከመረብ ያሳረፈ ተጫዋች ሆኗል ማለት ነው። ጨዋታው እንግዲህ በመቻል 3-1 አሸናፊነት ሲጠናቀቅ የጨዋታው ልዩነት ፈጣሪና በጨዋታው ላይም ሁለት ግብ ያስቆጠረው ተማም ሀቢብ ከመቻል እግር ኳስ ክለብ እንደዚሁ የጨዋታው ኮከብ ሆኖ ተመርጧል ማለት ነው። በጥሩነሽ አካዳሚና በወልቂጤ ከተማ መካከል የተደረገው ጨዋታ ደግሞ እንደዚሁ በጥሩነሽ አትሌቲክስ ማዕከል አካዳሚ 3-1 አሸናፊነት ፍጻሜውን አግኝቷል። ናንጎ በድዋር 21ኛው ደቂቃ ላይ ጎል አስቆጥረዋል። አንዋር ሙቃዲስ ደግሞ 45ኛውና 89ኛው ደቂቃ ላይ እንደዚሁ ለጥሩነሽ አካዳሚ ኳስና መረብን ያገናኙ ተጫዋቾች ሆኗል። በወልቂጤ ከተማ በኩል ደግሞ ብቸኛዋን ጎል ቴብኒ ፍቃዱ 75ኛው ደቂቃ ላይ ኳስና መረብን ያገናኘ ተጫዋች ሆኗል ማለት ነው። የጨዋታው ኮከብ ሆኖ ናንጎ በድዋር ነው ኮከብ ሆኖ እንግዲህ ሽልማቱን የወሰደው ማለት ነው ከጥሩነሽ አካዳሚ። ድሬዳዋ ከተማ ኢትዮ ኤሌክትሪክ ጋር ያደረጉት ጨዋታ 3 አቻ በሆነ ውጤት ተጠናቋል። ስድስት ጎሎችን ባስመለከተው እንቅስቃሴ ላይ እንደዚሁ የጨዋታው ኮከብ የነበረው ነጋሲ ነው፣ አቤኔዘር ነጋሲ ነው። እጅግ በጣም ይቅርታ ጠይቃለሁኝ። የጨዋታው ኮከብ ሆነው ያጠናቀቀው አቤኔዘር ነጋሲ ነበረ። ሁለት ግቦችንም ኳስና መረብን ማገናኘት ችሏል። ግሩም መኩሪያ 65ኛው ደቂቃ ላይ ሌላኛውን ለድሬዳዋ ከተማ ጎል ያስቆጠረ ተጫዋች ነው። ሙባረክ ሀረባ 17ኛው ደቂቃ ላይ፣ ፍቃዱ ለማ 72ኛው ደቂቃ ላይ፣ ብሩክ ዘላለም 87ኛው ደቂቃ ላይ ለኢትዮ ኤሌክትሪክ ሶስቱን ግቦች ከመረብ አሳርፈዋል ማለት ነው። ጨዋታውም 3 አቻ በሆነ ውጤት ተጠናቋል። ኢትዮጵያ መድን እንደዚሁ ሲዳማ ቡናን አስተናግዶ 1-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ ኢፋ መስፍን 93ኛው ደቂቃ ላይ ኢትዮጵያ መድንን አሸናፊ ያደረገ ግብ እንደዚሁ ከመረብ ማሳረፍ ችሏል። ሌላኛው የመጨረሻው ጨዋታ የነበረው በዚህ ጨዋታ ላይ በነገራችን ላይ ኢፋ መስፍን ከኢትዮጵያ መድን ኮከብ ሆኖ እንደዚሁ ማጠናቀቁ ተነግሯል። አርባ ምንጭ ከነማ ኢትዮጵያ ስፖርት አካዳሚን 2-0 በሆነ ውጤት ማሸነፍ ችሏል። ዳግም ፈጠነና ኪሩቤል ታዲዮስ 89ኛውና 6ኛው ደቂቃ ላይ ኳስና መረብን አገናኝቷል። ኪሩቤል ታደሰ ከአርባ ምንጭ ከነማ እግር ኳስ ክለብ የጨዋታው እንደዚሁ man of the match ተብሎ ሽልማቱን ወስዷል ማለት ነው። ወደ ሌሎች የሀገር ቤት ስፖርታዊ ጉዳዮቻችን ስናልፍ ደግሞ የኢትዮጵያ ዋንጫ የሁለተኛ ዙር ጨዋታዎች እንደዚሁ ከዛሬ ጀምረው ይደረጋሉ። አምና እንግዲህ ከ8 ዓመታት መቋረጥ በኋላ ዳግም መጀመሩን እናስታውሳለን። የኢትዮጵያ ዋንጫ በሚል title ኡን ከፍ አድርጎ የመጣ የውድድር መድረክ ነው። ይህ የውድድር መድረክ በኢትዮጵያ እግር ኳስ ፌዴሬሽን መሪነት ነው የሚከናወነው ማለት ነው እና አሁን የሁለተኛ ዙር ጨዋታዎች ከዛሬ ጀምረው ይከናወናሉ። ዛሬ ረፋድ ላይ እየተደረጉ ያሉ ጨዋታዎች አሉ። እዚህ ስቱዲዮ በቀረጻ ባለንበት ሰዓት ላይ ማለት ነው። ወልዋሎ አዲግራት ዩኒቨርሲቲ ከሱሉልታ ከተማ 4 ሰዓት ላይ የጀመረ ጨዋታ ነው። አሁን ወደ መጠናቀቁ ደርሷል። ሸገር ከተማ ከቦሌ ክፍለ ከተማ 7 ሰዓት ላይ እንዲሁም ወላይታ ዲቻ ከመቀሌ 70 እንደርታ ቀን 9 ሰዓት ከ30 ላይ ጨዋታቸውን የሚያከናውኑ ይሆናል። የኢትዮጵያ ዋንጫ የሁለተኛ ዙር ጨዋታዎች በነገው ዕለትም እንዲሁም ዕለተ እሁድና ሰኞም ቀጥለው የሚከናወኑ ይሆናሉ። ነገ እንግዲህ ጨዋታዎቹን ለመከታተል እንዲያመቻችሁ በአበበ ቢቂላ ስቴዲየም ድሬዳዋ ከተማ ከአርባ ምንጭ ከነማ ቀን 4 ሰዓት ላይ፣ ረፋድ 4 ሰዓት ላይ ጨዋታው ይደረጋል። ኢትዮጵያ መድን ከፋሲል ከተማ እንደዚሁ 7 ሰዓት ላይ የሚደረግ ጨዋታ ነው። ሐዋሳ ከተማ ከቅዱስ ጊዮርጊስ እግር ኳስ ክለብ ጋር የሚያደርጉትም ጨዋታ ይጠበቃል። ቅዱስ ጊዮርጊስ እግር ኳስ ክለብ እንደሚታወቀው 11 ጊዜ መድረኩን የዋንጫ ክብር በማንሳት የጥሎ ማለፍ ተብሎ በሚሰይምበት ጊዜ 11 ጊዜ ማንሳት ችሏል። ለመጨረሻ ጊዜ 2003 ዓ.ም ነበረ የዚህን የውድድር መድረክ የዋንጫ ክብር ማሳካት የቻለው። አሁን በሁለተኛው ዙር ከሐዋሳ ከተማ ጋር ተገናኝተዋል ማለት ነው። በዕለተ እሁድ ሲዳማ ቡና ከሶሎዳ አድዋ 4 ሰዓት ላይ፣ መቻል እንደዚሁ ከአዲስ ከተማ ጋራ ጨዋታቸውን የሚያከናውኑ ይሆናል። ይህም ጨዋታ 7 ሰዓት ላይ ይደረጋል። ኢትዮጵያ ቡና ከስሁል ሽረ ቀን 9 ሰዓት ከ30 ላይ ይደረጋል። በአዋሳ አርቲፊሻል ስቴዲየም በተመሳሳይ ሰዓት የሚደረጉ ጨዋታዎች አሉ። ደሴ ከተማ ከነገሌ አርሲ 7 ሰዓት ላይ እንዲሁም አዳማ ከተማ ከቦዲቲ ከተማ ጋር ቀን 9 ሰዓት ላይ ከ30 ላይ ጨዋታቸውን የሚያከናውኑ ነው የሚሆነው። ሌሎች የሀገር ቤት ስፖርታዊ መረጃዎችን ስንመለከት ደግሞ እንደዚሁ የኢትዮጵያ ሴቶች ፕሪሚየር ሊግን እናገኛለን። የኢትዮጵያ ሴቶች ፕሪሚየር ሊግ ትላንትና የ11ኛ ሳምንት መርሃ ግብር ቀጥለው ተከናውኗል። መቻል ከልደታ ክፍለ ከተማ ጋር ያደረጉት ጨዋታ በመቻል 2-0 አሸናፊነት ተጠናቋል። ቤቴሌም መንተሎ 81ኛውና 83ኛው ደቂቃ ላይ ጨዋታው ሊጠናቀቅ ጥቂት ደቂቃዎች ሲቀሩ መቻልን አሸናፊ ያደረጉ ሁለት ግቦችን ከመረብ አሳርፋለች። በውድድር ዓመቱም እንደዚሁ በፕሪሚየር ሊጉ አራተኛ ግቧን ነው ከመረብ ማሳረፍ የቻለችው። ከዚህ በፊት ሁለት ግቦችን አስቆጥራ ነበረ። አሁን ሁለት ግቦችን በዚህ ጨዋታ ላይ አክላ በአጠቃላይ በውድድር ዓመቱ ያስቆጠራቻቸውን ጎሎች ወደ አራት ከፍ ማድረግ ችላለች ማለት ነው። አዳማ ከተማ አንበሪቾን እንደዚሁ 1-0 በሆነ ውጤት አሸንፏል። ፀሐይነሽ በቀለ 58ኛው ደቂቃ ላይ ኳስና መረብን ማገናኘት የቻለች ተጫዋች ናት። ሌላኛው ጨዋታ አርባ ምንጭ ከተማን ከቂርቆስ ክፍለ ከተማ ጋር ያገናኘው ጨዋታ ግብ ሳያስመለክት 0-0 በሆናቸው ውጤት እንደዚሁ ጨዋታው ተጠናቋል። በአጠቃላይ የኢትዮጵያ ሴቶች ፕሪሚየር ሊግ የ11ኛ ሳምንት መርሃ ግብር ጨዋታዎች ሲጠናቀቁ እንግዲህ የደረጃ ሰንጠረዡ ይህንን መልክ ተላብሶ እየተመለከትነው እንገኛለን። ሐዋሳ ከተማ 23 ነጥቦችን ሰብስቦ በአንደኝነት ይመራል። ኢትዮ ኤሌክትሪክ 20 ነጥብ አለው፣ ሁለተኛ ደረጃ ላይ ነው የሚገኘው። ኢትዮጵያ ንግድ ባንክ፣ ሲዳማ ቡና እንደዚሁ እኩል 19 ነጥቦችን ይዘው በጎል ክፍያ በመበላለጥ ሶስተኛና አራተኛ ደረጃ ላይ ተቀምጧል። ኢትዮጵያ ንግድ ባንክ ያምናው እንዲሁም ደግሞ 7 ዓመታትን የመድረኩ ሻምፒዮና እንደነበረ ማስታወስ እንችላለን። የአሰልጣኝ ብርሃኑ ግዛው ቡድን አሁን ላይ ሰባት ጨዋታዎችን ብቻ ነው ያደረገው። ገና ተስተካካይ ጨዋታዎች ይቀሩታል። ግን ከወዲሁ ደግሞ 19 ነጥቦችን ይዞ ሶስተኛ ደረጃ ላይ ተቀምጧል። ልክ እንደ ሲዳማ ቡና እግር ኳስ ክለብ ሁሉ ማለት ነው። ወራጅ ቀጠናው ላይ አዲስ አበባ ከተማ 6 ነጥብ ይዞ 13ኛ ደረጃ ላይ ሲቀመጥ፣ እንደዚሁም ሀምበሪቾ ከተማ ደግሞ 1 ነጥብ ይዞ 14ኛ ደረጃ በደረጃ ሰንጠረዡ መጨረሻ ላይ ተቀምጦ እየተመለከትነው እንገኛለን። የከፍተኛ ጎል አስቆጣሪነቱን ትራክ ሴናፍ ዋቁማ ከኢትዮጵያ ንግድ ባንክ 9 ግቦችን ከመረብ በማሳረፍ በአንደኝነት እየመራች ትገኛለች። ሰርካለም ባሳ እንደዚሁ ከሲዳማ ቡና እና ማህሌት ምትኩ ከኢትዮ ኤሌክትሪክ እኩል አምስት አምስት ግቦች አላቸው። ሁለተኛ ደረጃ ላይ ተቀምጧል። ሰላማዊት መንገሻ፣ ምትኬ ብርሃኑ፣ እሙሽ ዳንኤል፣ ጸገነት ግርማና ቤተልሔም መንተሎ አራት አራት ግቦችን ከመረብ በማሳረፍ ሶስተኛ ደረጃ ላይ በኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የከፍተኛ ጎል አስቆጣሪነቱን ትራክ እየተከታተሉ ነው የሚገኙት ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎችን እዚህ ላይ ገታ እናደርጋለን። በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን ነው የምናመራው። ከመረጃዎቻችን ጋር አሁንም ቆይታ እንድታደርጉ እንጋብዛችኋለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ይሁኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ክቡራትና ክቡራን ተመልካቾቻችን ተመልሰናል። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደረስን። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ መረጃዎች በቀጣይነት ወደ እናንተ የምናደርስ ነው የሚሆነው። የተወዳጁ እንግሊዝ ፕሪሚየር ሊግን ቀዳሚ እናድርግ። የተወዳጁ የእንግሊዝ ፕሪሚየር ሊግ የ18ኛ ሳምንት የ Boxing Day ወይም የበዓል ሰሞን ጨዋታዎች ትላንትና ጅማሯቸውን አድርጓል። ትላንትና የመርሃ ግብሩ መክፈቻ የነበረው በኢትሃድ ስቴዲየም በጣም የውጤት ቀውስ ውስጥ የሚገኘው የአራት ጊዜ ተከታታይ ሻምፒዮናው ክለብ ማንቸስተር ሲቲ በሜዳው ኢትሃድ ኤቨርተንን ያስተናገደበት ጨዋታ ነበረ። በዚህ ጨዋታ ላይ ምናልባት በበዓል ሰሞን ለማሸነፍ የተቸገሩበትን መንገድ ሊያገኙ ይችላሉ ተብሎ ቅድመ ግምት ተሰጥቷቸው ነበረ አሰልጣኝ ፔፕ ጋርዲዮላ። ትላንትም ግን ከድል ጋር እንደዚሁ የተራራቁበትን ውጤት ነው ማስመልከት የቻሉት ዳግም ማለት ነው። ጨዋታው በተጀመረ 14ተኛው ደቂቃ ላይ ጎል አስቆጥሮ ነበረ። በበርናርዶ ሲልቫ አማካኝነት ማንቸስተር ሲቲ 1-0 በሆነ ውጤት ጨዋታውን ይመራ ነበረ። በኋላ ላይ ግን እንደዚሁ የመጀመሪያው ግማሽ 45 ሊጠናቀቅ 9 ደቂቃዎች ሲቀሩ 36ኛው ደቂቃ ላይ ኔዴ ለኤቨርተን የአቻነቱን ግብ ከመረብ አሳርፏል። በዚህ እንቅስቃሴ ላይ እንግዲህ ኤርሊንግ ብራውት ሃላንድ በማንቸስተር ሲቲ በኩል የፍጹም ቅጣት ምት ተገኝቶ ነበረ። ምናልባት ጨዋታውን ለመምራት የሚያስችላቸው እንቅስቃሴ ነበረ የበለጠ፣ ነገር ግን ለፒክፎርድ አስረክቦታል ማለት ይቻላል። ፒክፎርድ የአንዳንድ የፍጹም ቅጣት ምቱ ከመመታቱ በፊት የሰራው እንቅስቃሴ ፍጹም ቅጣት ምቱን ለማዳን አስችሎታል። በተለይ ደግሞ ኤርሊንግ ብራውት ሃላንድ እንዲረበሽና ተረጋግቶ ኳስና መረብን እንዳያገናኝ፣ የፍጹም ቅጣት ምቱን እንዳያስቆጥር ያደረገበት መንገድ በበርካቶች ዘንድ ተደንቆለታል ማለት ነውና ትላንትና እንግዲህ 1 አቻ በሆነ ውጤት ጨዋታው ተጠናቋል። አሁንም አሰልጣኝ ፔፕ ጋርዲዮላ ድል እንደራቀው 13 ጨዋታዎች አልፈዋል። ካለፉት 13 ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው። በ9 ጨዋታ ሽንፈት ማስተናገዱን እናስታውሳለን። በቀሩ ጨዋታዎች ደግሞ በአቻ ውጤት እንደዚሁ አጠናቋል። አሁን ያሉት 28 ነጥቦች ናቸው። በጣም ደካማ የውድድር ዓመትን እያሳለፈ ይገኛል። በጣም በጣም እንግዲህ በቡድኑ እንቅስቃሴ ላይ መሻሻል ቢኖርም ነገር ግን ወደ ድል መመለስ ያልቻለበት ውጤት እንደነበረ ትላንትና ተመልክተናል ማለት ነው። ኤቨርተን ተጋጣሚው ክለብ በተከታታይ ከትልልቅ ቡድኖች ነጥቦችን በመጋራት ላይ ይገኛል። አርሰናልን ነጥብ እንዳስጣለ ተመልክተናል። ከዛ በኋላ ደግሞ ያደረጋቸውን ጨዋታዎች እንደዚሁ በአቻ ውጤት ማጠናቀቅ ችሏል። እንግዲህ ትላንትም ማንቸስተር ሲቲን ነጥብ ተጋርቶት ወጥቷል ማለት ነው። ሌሎች ጨዋታዎች እንደዚሁ አመሻሽ 12 ሰዓት ላይም የተደረጉ ጨዋታዎች ነበሩ። ለምሳሌ ኒውካስል ዩናይትድ ከአስተን ቪላ ያደረጉት ጨዋታ ከፍተኛ ፉክክር ያስመለክታል ተብሎ ቅድመ ግምት ተሰጥቶት ነበረ። ሶስት ግቦችን አስመልክቶናል። በእርግጥ ባለሜዳው ክለብ እንግዲህ ሴንት ጄምስ ፓርክ ስቴዲየም ላይ የተደረገ ጨዋታ ነበረ። አንቶኒ ጎርደን ሁለተኛው ደቂቃ ላይ ገና ጨዋታው እንደተጀመረ ማግፓይሶቹን ቀዳሚ የሚያደርግ ግብ ከመረብ ማሳረፍ ቻለ። አሌክሳንደር አይዛክ 59ኛው ደቂቃ ላይ፣ ጆኤልተን ደግሞ 90ኛው ደቂቃ ላይ እንደዚሁ ኳስና መረብን አገናኝተው ኒውካስል ዩናይትድ ተከታታይ ድሎችን ማሳካት ችሏል ማለት ነው። በትላንትናው ዕለት ነጥቡንም ከፍ ያደረገበትን ውጤት ተመልክተናል። አሁን ላይ ኒውካስል ዩናይትድ ያለውን የደረጃ ሰንጠረዥ ማሻሻል ችሏል። አምስተኛ ደረጃ ላይ ተቀምጧል፣ 29 ነጥቦችን ሰብስቦ ማለት ነውና ኒውካስል ዩናይትድ ወደ ድል የተመለሰበትን ውጤት ወይም ደግሞ ተከታታይ ድሎችን ማስመዝገብ የቻለበትን ጨዋታ ተመልክተናል። በዚህ ጨዋታ ላይ ምናልባት የውጤቱ ቀያሪ የተባለው 32ኛው ደቂቃ ላይ ጆሃን ዱራን በአስተን ቪላ በኩል በቀይ ካርድ ከሜዳ ወጥቷል። ይህ እንግዲህ ተመጣጣኝ ፉክክር እንዳንመለከት ያደረገ እንከን ነው ማለት ይቻላል በጨዋታው እንቅስቃሴ ላይ። ስለዚህ እንግዲህ ጨዋታው በኒውካስል ዩናይትድ 3-0 አሸናፊነት ፍጻሜውን አግኝቷል። ሌሎችን ጨዋታዎች ስንመለከት ኖቲንግሃም ፎረስት እንደዚሁ ቶተንሃም ሆትስፐርስን በሜዳው አስተናግዶ 1-0 በሆነ ውጤት ኖቲንግሃም ፎረስት ማሸነፍ ችሏል። የአሰልጣኝ ኑኖ ኤስፒሪቶ ሳንቶሱ ቡድን ተከታታይ ድሎችን እየተቀናጀ ይገኛል። ኤላንጋ ነው 28ኛው ደቂቃ ላይ ኳስና መረብን ማገናኘት የቻለው። ኖቲንግሃም ፎረስት ድል ማድረጉን ተከትሎ እንግዲህ ነጥቡን ወደ 34 ከፍ አድርጓል። ይሄ ደግሞ ከአርሰናል በላይ ጨዋታው ደረጃውን እንዲያስቀምጥ አስችሎታል ማለት ነውና አሁን ሶስተኛ ደረጃ ላይ ተቀምጦ ኖቲንግሃም ፎረስትን እየተመለከትን እንገኛለን። ዛሬ አንድ ቀሪ ጨዋታ የሚቀረው አርሰናል ደግሞ ካሸነፈ ዳግም የአራተኝነት ደረጃውን ብቻ ሳይሆን የሁለተኝነት ደረጃውን ከቼልሲ የሚረከብበትንም እድል እንደዚሁ ማመቻቸት ይችላል ማለት ነው። ዛሬ መድፈኞቹ በራሳቸውም እድል የሚወስኑት ጨዋታ ነው በኤምሬትስ የሚያደርጉት ማለት ነውና ትላንትና እንግዲህ ኖቲንግሃም ፎረስት ማሸነፉን ተከትሎ ደረጃውን ያሻሻለበትን ውጤት ተመልክተናል። ሌላው ሳውዛምፕተን ሴንት ሜሪ ስቴዲየም ላይ ዌስትሃም ዩናይትድን ያስተናገደበት ጨዋታ በዌስትሃም ዩናይትድ 1-0 አሸናፊነት ተጠናቋል። ጃረን ቦዌን 59ኛው ደቂቃ ላይ ኳስና መረብን አገናኝቶ መዶሻዎቹ ከጨዋታው ከሜዳቸው ውጪ ተጉዞ ያደረጉትን ፍልሚያ በ3 ነጥብ ታጅበው እንዲመለሱ ያስቻለበትን ውጤት ነው ከመረብ ማሳረፍ የቻለው። ሌላው በጣም ተጠብቆ የነበረው በለንደን ደርቢ የምዕራብ ለንደን ክለቦቹን ቼልሲን እና ፉልሃምን ያገናኘው ጨዋታ ነበረ። የአንድ ተቀራራቢ ከተማ ክለቦች ናቸው እነዚህ ሁለት ቡድኖች። በጣም ተጠባቂ ነው። በመሀላቸው የሚገኝ ወንዝ እንደሚለያቸው ብዙ ጊዜ ዘገባዎች ይሰራሉ። በቅርብ ርቀት ላይ የሚገኙ ቡድኖች ናቸው። ከፍተኛ ፉክክር ያስመለክታል ተብሎ ተጠብቆ ነበረ። አስቀድሞ ግን ኮል ፓልመር 16ኛው ደቂቃ ላይ ኳስና መረብን አገናኘ። ተጫዋች እንግዲህ ጎሎችን እያስቆጠረ ነው የሚገኘው። 13ኛ ጎሉን በውድድር ዓመቱ እንደዚሁ ከመረብ ማሳረፍ የቻለበትን አጋጣሚ አስመልክቶናል። ትላንትና 16ኛው ደቂቃ ላይ ኳስና መረብን አገናኝቶ ሰማዮቹን መሪ አድርጓቸው ነበረ። በኋላ ላይ ግን ጨዋታው ሊጠናቀቅ ጥቂት ደቂቃዎች ብቻ ሲቀሩ 82ኛው ደቂቃ ላይ ፉልሃም ሃሪ ዊልሰን ጎል አስቆጠረ። ከዛ በኋላ ደግሞ ሮድሪጎ በተጨመረው ደቂቃ ሮድሪጎ ሙኒዝ 95ኛው ደቂቃ ላይ ኳስና መረብን አገናኝቶ ወሳኙን 3 ነጥብ ፉልሃም ከሜዳው ውጪ ተጉዞ ወደ ስታምፎርድ ብሪጅ ያደረገውን ጨዋታ 2-1 በሆነ ውጤት በድል እንዲመለስ አስችሎታል ማለት ነውና ፉልሃም አሁን ስምንተኛ ደረጃ ላይ ተቀምጧል። 28 ነጥቦችን ሰብስቦ ከማንቸስተር ሲቲ እና አስቶን ቪላ እኩል ማለት ነውና ጠንካራ ጉዞን እያደረገ ይገኛል። የለንደን ደርቢ ጨዋታዎችን በቀላል የሚፋታ ቡድን አለመሆኑን ተመልክተናል። ባሳለፍነው ሳምንታትም እንደዚሁ ከአርሰናልም ነጥብ የተጋራበትን አጋጣሚ እናስታውሳለን። ከዛ በፊትም እንደዚሁ ከሊቨርፑል ጋርም 2 አቻ በሆነ ውጤት አንፊልድ ሮድ ላይ የተጠናቀቀውን ጨዋታ እናስታውሳለን፣ በአቻ ውጤት ማለት ነውና አሰልጣኝ ማርኮ ሲልቫ ተከታታይ የአቻ ውጤታቸውንና ድላቸውን እንደዚሁ መቀናጀት ችለዋል። ሌሎች ምሽት ላይ የተደረጉ ጨዋታዎችን ስንመለከት ኦልቨርሃምፕተን ወንደረስ በሜዳው ሞሊኒክስ ስቴዲየም ማንቸስተር ዩናይትድን ያስተናገደበት ጨዋታ በጣም ተጠባቂ ነበረ። ይህ ጨዋታ በወልቨርሃምፕተን ወንደረስ 2-0 አሸናፊነት ፍጻሜውን አግኝቷል። የጨዋታው ልዩነት ፈጣሪ በወልቨርሃምፕተን ወንደረስ በኩል ማቲያስ ኩና ነበረ። በዩናይትድ በኩል ደግሞ የውጤቱ ቀያሪ ተብሎ የተጠቀሰው ተጫዋች ብሩኖ ፈርናንዴዝ ነው። ብሩኖ ፈርናንዴዝ በጥሩ ጎኑ አይደለም፣ ለማንቸስተር ዩናይትድ ጥሩ እንቅስቃሴ ከሚያደርጉ ተጫዋቾች፣ ተጠባቂ ከሆኑ፣ ቡድኑ ያሻሽላሉ፣ ብዙ ልምድ አላቸው ከተባሉ ተጫዋቾች መካከል ይሄ ፖርቹጋላዊ international አንደኛው ነው። ነገር ግን ትላንትና በሁለተኛው ግማሽ 45፣ ገና ጨዋታው እንደተጀመረ 46ኛው ደቂቃ ላይ በሁለት ቢጫ ካርድ ከሜዳ ወጥቷል፣ በቀይ ካርድ ማለት ነው። የመጀመሪያው ግማሽ 45 ላይ ቢጫ ካርድ ተመለከተ። ከዛ በኋላ ደግሞ ቶቲ ላይ በሰራው ጥፋት እንግዲህ በሁለት ቢጫ ካርድ በቀይ ካርድ ከሜዳ ወጥቷል። በጣም አሳዛኝ ነበረ ለማንቸስተር ዩናይትድ። ከዛ በኋላ ግን የወልቨርሃምፕተን ወንደረስ የበላይነት ፍጹም የተረጋገጠበት ነበር። በመልሶ ማጥቃት ተደራጅተው የሚወጡበት አጋጣሚ፣ የኳስ ሽግግራቸው እጅግ በጣም ውብ ነበረ። የጨዋታው ደግሞ ሞተር ሆኖ ያመሸው ማቲያስ ኩና ነበር። ቁጥር 10 ለባሹ ከማዕዘን ምት የተገኘውን ኳስ በቀጥታ መጥቶ የአንድሬ ኦናና መረብ ላይ ማሳረፍ ችሏል። እንግዲህ በተከታታይ ጨዋታዎች ላይ ከማዕዘን ምት ጎል ተቆጥሮበታል ማለት ነው። ባለፈው ሰን ዩንግ ሚን እንደምናስታውሰው ሁለተኛው ግብ ጠባቂ ላይ ከማዕዘን ምት መጥቶ ጎል ማስቆጠሩ የሚታወስ ነው። ትላንት ደግሞ እንደዚሁ ማቲያስ ኩና የ25 ዓመቱ ብራዚላዊ international ኳስና መረብን ማገናኘት ችሏል። ከዛ በኋላ ተቀይሮ የገባው ዋንግ ደግሞ እንደዚሁ በተጨመረው ደቂቃ 99ኛው ደቂቃ ላይ ለወልቨርሃምፕተን ወንደረስ ግብ አስቆጥሮ ጨዋታው 2-0 በሆነ ውጤት በባለሜዳው ክለብ ኦልቨርሃምፕተን ወንደረስ አሸናፊነት ፍጻሜውን አግኝቷል። እንግዲህ የሁለት ተከታታይ ድሎችን ማስመዝገብ ችሏል። የሎፔዝ ፔሬራ የቡድኑ አሰልጣኝ አዲስ አሰልጣኝ ናቸው። ተከታታይ ድላቸውን ነው ማስመዝገብ የቻሉት። ባሳለፍነው ሳምንት እንደምናስታውሰው ወደ ኪንግ ፓወር ስቴዲየም አቅንተው ቀበሮቹን ሌስተር ሲቲዎችን 3-0 በሆነ ውጤት አሸንፈው መጥተው ነበር። ትላንት ደግሞ እንደዚሁ ማንቸስተር ዩናይትድን 2-0 በሆነ ውጤት ድል ነስተዋል። በተከታታይ ጨዋታዎች ላይ ድል ከማድረጋቸውም በላይ clean sheet ጠብቀዋል። በዛ ላይ ነጥባቸውን ወደ 15 ከፍ አድርገው ከወራጅ ቀጠና ወጥቶ አሁን 17ኛ ደረጃ ላይ ተቀምጧል። በቀጣይ የበዓል ሰሞን ጨዋታዎች ላይ ከፍተኛ ፉክክር ሊያደርጉ እንደሚችሉ እንደዚሁ እየተነገረላቸው ይገኛል ማለት ነው። የሊጉ መሪ ክለብ እንደዚሁ ሊቨርፑል ጨዋታውን በድል መቋጨት ችሏል። ትላንትና እንግዲህ በሜዳው ነበረ ጨዋታውን ማከናወን የቻለው፣ ከሌስተር ሲቲ ጋር 3-1 በሆነ ውጤት አሸንፏል። አንድሬ አዩ ለቀበሮቹ ጎል አስቆጥሮ ሌስተር ሲቲን ጨዋታ በ6ኛው ደቂቃ ላይ 1-0 በሆነ ውጤት ይመራ ነበረ። ከዛ በኋላ ግን የቀያዮቹ ሰራዊቶች እጅግ በጣም የተደራጀ እንቅስቃሴ በማድረግ ማርሻቸውን ቀይረው ኮዲ ጋክፖ 45ኛው ደቂቃ ላይ፣ እንደዚሁም ከርቲስ ጆንስ 49ኛው ደቂቃ ላይ፣ ሞሐመድ ሳላህ ደግሞ እንግዲህ በ32 ዓመቱ እጅግ በጣም የላቀ የእግር ኳስ ክህሎት እንዳለው አሁንም ራሱ በእድሜው ማምሻ እያስመለከተ ይገኛል። በዘንድሮ ዓመት እንግዲህ 16ኛ ግቡን ነው ከመረብ ማሳረፍ የቻለው። የሊጉ ከፍተኛ ጎል አስቆጣሪ ትራክንም እየመራ ነው የሚገኘውና ትላንትና 16ኛ ጎሉን ማስቆጠር የቻለበትን አጋጣሚ ተመልክተናል። በሊጉ ደግሞ በአጠቃላይ በፕሪሚየር ሊጉ 142 ጨዋታዎችን አድርጎ 100ኛ ጎሉን ከመረብ አሳርፏል ማለት ነው። ትላንትና በውድድር ዓመቱ አጠቃላይ 27 የጎል ተሳትፎ አለው። እጅግ በጣም ድንቅ እንቅስቃሴ በማስመልከት ላይ ነው የሚገኘው። ትላንትም እንደዚሁ ጨዋታውን አድርጓል። ዛሬ የሚደረጉ ጨዋታዎች አሉ። ክቡራትና ክቡራን ተመልካቾቻችን፣ ዛሬ ከሚደረጉ ጨዋታዎች መካከል አርሰናል እንደዚሁ ኢፕስዊች ታውንን የሚገጥምበት ጨዋታ ይጠበቃል። ብሬንትፎርድ ሲቲም በተመሳሳይ እንደዚሁ ጨዋታውን ብሬንትፎርድ ሲቲ በተመሳሳይ እንደዚሁ ከብራይተን ጋር ጨዋታቸውን የሚያከናውኑ ይሆናል። የብሬንትፎርድ ሲቲ እና እንደዚሁ የብራይተን ጨዋታ ምሽት 4 ሰዓት ከ30 ላይ ይደረጋል። ከዛ በኋላ ደግሞ ምሽት 5 ሰዓት ከ15 ላይ ደግሞ የሰሜን ለንደኑ ክለብ አርሰናል በሜዳው እንደዚሁ ኤምሬትስ ስቴዲየም አዲስ አዳጊውን ክለብ ኢፕስዊች ታውንን የሚያስተናግድበት ጨዋታ ይጠበቃል። ትላንት ከጨዋታው ተያይዞ ከጨዋታዎቹ ከመጠናቀቃቸው በኋላ የተሰጡ አስተያየቶች አሉ። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ቡድኑ እጅግ በጣም ደካማ ስለመሆኑ አስተያየት ሰጥቷል። ወደፊት እንግዲህ ወደ አሸናፊነት ለመምጣት ይህንን መንገድ ማግኘት ይጠበቅብናል። በቡድን ውስጥ ግን አሁንም ያለው ተነሳሽነት ተጠናክሮ መቀጠል አለበት ሲሉ ሩበን አሞሪም እንግዲህ አስተያየታቸውን ሰጥተዋል ማለት ነው። ቀጣይ በጣም ከበድ ከበድ ያሉ ጨዋታዎች አሏቸው ከኒውካስል ዩናይትድ፣ ከሊቨርፑል እና ከአርሰናል ጋር ደግሞ እንደዚሁ በኤፍኤ ካፑ የሚገናኙበት አጋጣሚ አለና እነዚህ ተከታታይ የሚያደርጓቸው በጣም ከባድ ጨዋታዎችን በምን አይነት መልኩ ሩበን አሞሪም ሊወጧቸው ይችላሉ የሚለው ነገር በጣም ተጠባቂ ነው፣ አሳሳቢ ሆኗል። በውድድር ዓመቱ እንግዲህ አምስተኛ ሽንፈታቸውን ነው ማስተናገድ የቻሉት ማለት ነው። በውድድር ዓመቱ በአጠቃላይ የማንቸስተር ዩናይትድን ጉዞ ስንመለከት ስምንተኛ ሽንፈቱን ነው ትላንት ምሽት በወልቨርሃምፕተን ወንደረስ ከተሸነፈ በኋላ ያስመዘገበው ማለት ነው። ከዝውውር ጋር በተያያዘ አሁንም የተለያዩ ተጫዋቾች ከተለያዩ ክለቦች ጋር በጥር የተጫዋቾች የዝውውር መስኮት 4 ቀን ነው የሚቀረው የዝውውር መስኮቱ ሊከፈት ማለት ነው። 3 ቀን 4 ቀን ነው የቀረው። ስለዚህ አሁን እንግዲህ በፊት በ rumor ይናፈሱ የነበሩት የዝውውር ሁኔታዎች የበለጠ ደማቅ ሆነው ወደ መሬት ወርደው ተግባራዊ የሚሆኑበት አጋጣሚ እየደረሰ ነው የሚገኘው ማለት ነው። የጥር ተጫዋቾች የዝውውር መስኮት ላይ በርከት ያሉ ክለቦች እንደሚሳተፉ እየተገለጸ ይገኛል። ስለዚህ አሁን እንግዲህ ተጫዋቾችን ለማስፈረም በዝግጅት ላይና ጥያቄያቸውን ይዘው ፕሮጀክታቸውን ይዘው ወደ ፈላጊው ወደሚፈልጓቸው ተጫዋቾች ክለቦች ጥያቄያቸውን ለማቅረብ ስለመዘጋጀታቸው እየተገለጸ ነው የሚገኘው። ጂዮኬሬስ የስፖርቲንግ ሊዝበኑ የፊት መስመር አጥቂ፣ ይሄ ስዊድናዊ international በብሔራዊ ቡድኑና እንዲሁም በስፖርቲንግ ሊዝበን ውስጥ እጅግ በጣም ጥሩ እንቅስቃሴ እያደረገ ነው የሚገኘው። ጎሎችን እያስቆጠረ ይገኛል። ይህ ተጫዋች ማንቸስተር ዩናይትድ አጥብቆ ነው የሚፈልገው። ነገር ግን ወደ አርሰናል እንዲሄድ ብዙ ጉትጎታ እየመጣበት እንደሚገኝ እየተገለጸ ይገኛል። እሱን የሚወዱ የሚያደንቁ ትልቅ ደረጃ መድረስ ፍላጎታቸው ነው የተባሉ የእግር ኳሱ ተንታኞች ለእድገቱ ወደ አርሰናል ቢያመራ የተሻለ ነው የሚል አስተያየት እየተሰጠ ይገኛል። አርሰናልም የተጫዋቹ ፈላጊ እንደሆነ በተለይ አሰልጣኝ ሚኬል አርቴታ የዚህ ተጫዋች ፈላጊ እንደሆነ ሲገለጽ እንደነበረ ማስታወስ እንችላለን እና በቀጣይ ምናልባት ኤምሬትስ ስቴዲየም አሊያስ ኦልድትራፎርድ የዚህ ተጫዋች መዳረሻ ሊሆን ይችላል። እንግዲህ ስፖርቲንግ ሊዝበን 100 ሚሊዮን ዩሮ ነው ለውል ማፍረሻ ለኮንትራት ውል ማፍረሻው ያስቀመጠው ገንዘብ ማለት ነው እና ይህንን ከፍሎ አርሰናል ይህን ተጫዋች ያመጣሉ የሚለው ነገር በጣም ይጠበቃል ማለት ነው። ሌላው የኦማር ማርሙሽ በጀርመኑ ክለብ አይንትራክት ፍራንክፈርት እየተጫወተ ይገኛል። የእንግሊዙ ክለብ ሊቨርፑል ይህንን ተጫዋች በጥር ተጫዋቾች የዝውውር መስኮት የማምጣት ከፍተኛ ፍላጎት አለው እየተባለ ይገኛል። አሰልጣኝ አርኔ ስሎትም ጉዳዩን በቅርበት እየተከታተሉት እንዳለ እየተገለጸ ነው የሚገኘው ማለት ነው። ዩናይትድም የተለያዩ ተጫዋቾችን ለማምጣት ጥረት በማድረግ ላይ ነው የሚገኘው። ራንዳል ኮሎማኒ ከአርሰናልም ከዩናይትድም ጋር ስሙ እየተያዘ ነው የሚገኘው። ፒኤስጂ ይህ ተጫዋች እንዲለቅለት ይፈልጋል። ያለፉትን ጊዜያቶች እንግዲህ በፒኤስጂ ቤት ቋሚ አሰላለፍ ውስጥ እየገባና ጨዋታዎችን እያደረገ አይደለም የሚገኘው። 25 ዓመቱ ላይ የሚገኘው ፈረንሳዊ international በቀጣይ ምናልባት ወደ ዩናይትድ የመምጣቱ ነገር አይቀሬ ነው እየተባለ ነው የሚገኘው ማለት ነው። ማርከስ ራሽፎርድ ትላንትናም ከጨዋታው ውጪ ሆኗል፣ ከቡድን ስብስቡ ውጪ ሆኗል። እንግዲህ ዩናይትድም ድል እየቀናው አይደለም የሚገኘው። በቀጣይ የሚሆነው ነገር ይጠበቃል ማለት ነው። ክቡራትና ክቡራን ተመልካቾቻችን ከሀገር ቤትና ከባህር ማዶ ለዕለተ ዓርብ ያሰናዳናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁን እጅግ በጣም እናመሰግናለን። የመረጃዎቹ አዘጋጅ ገዛኸኝ ዱላ ከካሜራ ባለሙያዎቻችን እንደዚሁ ሜሮን እሳቱና ኦብሳ ሱራ ጋር በጋራ ቆይታ አድርገናል። ናሁ ቴሌቪዥን ፕሮግራሞቹ የሚቀጥሉ ይሆናል። በያላችሁበት መልካም ቀን።